እኔ እና አንቺ ጋር አያስደስተኝም። ይሄ ምንም አያስደስተኝም፣ አያስደስተኝም።
የኔ ደስታ
መጠየቅ አሁን እኔን ትተሽ ትሄጃለሽ፣ ከኔ ጋር ነው የምትሆኚው። ብትጠይቂኝ በዚህ ሰዓት ከኔ ርቀሽ የትም ቦታ እንድትሄጂ አልፈልግም። ገባሽ? የምትወጂኝ ለእኔ ቦታ ካለሽ ይሄን ነገር ተይው። የሰማሽ ነው።
እየቀለድኩ ነው። ይሄ የመሰለ እድል እንዳሳልፍ ነው የምትፈልገው።
ስለዚህ ከኔ እድልሽን ታስመልጫለሽ ማለት ነው። አንቺ ብዬ ስንት ነገር ትችያለሁ እንዴ? አንቺ ለኔ ብለሽ ወረቀት አስበልጠሽ እኮ ልትሄጂ ነው። ይሄ ነገር ደግሞ ፍላጎትሽ ከሆነ አልጋፋሽም። ገባሽ?
ፈለግሽው ነገር የምትፈልገው አንቺ ከሄድሽ አንቺ ጋር መሆን አልፈልግም።
የራስሽን life
መልካም እድል። ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ። እንዴት ናችሁ? ሁላችሁም በያላችሁበት ደህና ሁኑልኝ። እንዴት ሰነበታችሁ? እንዴት ቆያችሁ? ያው እኛ አለን እንደምታዩን አሁን ላይ በጣም አሪፍ ሁኔታ ላይ ነው ያለነው፣ እግዚአብሔር ይመስገን። በተለይ እኔ በጣም ደስተኛ ነኝ አሁን ላይ። ብቻ የምመኘውን ህይወት ብዙ ከብዙ መጨነቆችን መራቅ እፈልግ ነበረና እግዚአብሔር ደግሞ ጸሎቴን ሰምቶ እንግዲህ ዛሬ እንደምታዩን በጣም ደስተኛ ሆኛለሁ። እናንተ እንዴት ናችሁ? በምሰራው ነገርም እያበረታታችሁኝ ስለሆነ እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ እንግዲህ ትንሽ ለየት ባለ ቪዲዮ ነው የመጣው። የሆነች ነገር ይዣለሁ። ካሌብ ጋር ከትላንት ወዲያ እንደተገናኘን ትላንትናም አልተገናኘንም፣ ዛሬም አልተገናኘንም እና ትንሽ ናፍቆኛል፣ ተነፋፍቀናል። በስልክ ብቻ ነው ያወራነው እና ለእሱም የምነግረው አዲስ መረጃ አለኝ። እሱም ደግሞ ያው እንድንገናኝ ስለፈለገ ዛሬ ቀጥሬዋለሁ ማለት ነው። በዚሁ አጋጣሚ ምን ይመስላችኋል? ዝም ብላችሁ ስታዩት የሆነ ነገር ይዤ መጥቻለሁ። ለእናንተም ለቤተሰብም ለካሌብም ያልነገርኳችሁ ነገር ነበረ። ሰዓቱ ያው ጥሩ ሁኔታ ላይ እንዳልነበርኩ ታውቃላችሁ። ከሆነ ጊዜ በፊት ጥሩ ጊዜ እያሳለፍን አልነበረም። ሁላችንም በየራሳችን ከባድ ጊዜ እያሳለፍን ነበር እና እኔ ደግሞ በጣም የተጨናነኩበት ብቻ ምን መወሰን እንዳለብኝ ግራ የገባኝ ሰዓት ነበረ እና በዛ ቅጽበት በዛ መሀል የሆነ process ጀምሬ ነበረ። ፓስፖርት ልኬ ነበር። እግዚአብሔር ይመስገን ሰላም ተፈጠረ። So ያን ነገር ትቼው ነበር፣ አቁሜ ነበር። ማለት already እኔ በቃ እዚህ ያለኝ life ስለተስተካከለ ምንም ነገር አያስፈልገኝም ምናምን ብዬ አስቤ ነበር። ትላንትና ያልጠበቅኩት ስልክ ካልጠበቅኩት ቦታ ተደውሎልኝ እንግዲህ ከፖስታ ቤት እቃ ተልኮልሻል ተብያለሁ። እሱን አብረን ከእናንተ ጋር ነው የምከፍተው። ከእናንተ ምንም የምደብቀው ነገር የለም። ምን እንደሆነ እኔ አውቃለሁ። ለእናንተ ግን ያዛሬ ግዴታ መናገር ስላለብኝ ከእናንተ ፊት ለመክፈት ነው ይዤ የመጣሁኝ። ምን እንደሆነ እንግዲህ አብረን ነው የምናየው። እኔም አልከፈትኩትም እውነት ያው እና ገና እንደተቀበልኩኝ ነው ወደ እናንተ ይዤ የመጣሁኝ። እንዴት ነው የሚከፈተው? ጉልበት ይጠይቃል። እዚህ ጋር ወረቀት አለ። ይሄን ሁሉ መቼም ለእናንተ አላነብላችሁም። ከዛ እና ዋናውና ትልቁ ነገር እንግዲህ ለብዙ ጊዜ ስጠብቀው የነበረውና አሁን ላይ ግን የምር ስነግራችሁ ትቼው ነበረ። ግን ይህንን የመሰለ እድል ማሳለፍ አልፈለኩም። እንደምታዩት እና ያው እኔ ከእናንተ ጋር እኩል ብከፍተውም ሰምቼ ነበረ። ያው ሲደውሉልኝ ነግረውኛል። በጣም ነው የደነገጥኩትም፣ በጣም ነው ደስ ያለኝም። ባልጠበቅኩት ሰዓት በመሆኑ ትንሽ ከፍቶኛል። ምክንያቱም አሁን ላይ አይደለም ይሄን ነገር የፈለግኩት። ያኔ በጣም በከፋኝ ከጎኔ ማንም ባልነበረ ሰዓት፣ በጣም ጨንቆኝ በነበረ ሰዓት የጀመርኩት process ዛሬ ላይ ተሳክቶልኝ እንግዲህ እንደምታዩት ወረቀት መጥቶልኛል፣ ቪዛ ተመቶልኛል። እና ይሄን ነገር ደግሞ ካሌብ አያውቅም፣ ቤተሰቦቼም አያውቁም። በእርግጥ process እንደጀመርኩኝ ወንድሜ ያውቅ ነበረ፣ ግን ለእናንተ ነው መጀመሪያ የምነግራችሁ ብዬ ነው ይዤላችሁ የመጣሁት። ትልቅ እድል ነው በጣም እንዲያልፈኝ አልፈልግም። ካሌብ ግን ይሄንን ነገር ሲያይ ሲሰማ ምን እንደሚል አላውቅም። ምክንያቱም አሁን ላይ በጣም ሰላም የሆነበት ሰዓት፣ ጥሩ ነገሮች እያሰብን ያለንበት ሰዓት ነውና በዚህ ሰዓት ምን እንደሚሰማው አላውቅም፣ ምን እንደሚልም አላውቅም። ሰው የእሱን ስሜት ለማወቅና ምናልባት ካስደሰተው ደስታችንን አብረን እንድንካፈል ያለውን ነገርና የሚሄድበትንም ቀን ምናምን እዚህ ጋር እንትን ስለተባለ እሱን ለማሳወቅ ምናልባት ብቻ አላውቅም ምን እንደሚያስብ ምን እንደሚል አላውቅም። ምናልባት ሊከፋው ይችላል። ካለንበት ጥሩ ነገር አንጻር ግን እኔ ሄድኩኝ ማለት ተለያየ ማለት አይደለም፣ አብረን አንሆንም ማለትም አይደለም። የሰው ልጅ ተለያይቶ ስራ ሰርቶ ምን ብሎ ይመጣል። ሰው እኔ ደግሞ ይሄ እድል ከሚያልፈኝ ነገሮችን አስተካክዬ ሰርቼ እመጣለሁ። በዚህ ነገር እንደሚስማማ ተስፋ አደርጋለሁ። ካሌብን ጠርቼዋለሁ። ሲመጣ ሁሉን ነገር እናሳየዋለን ማለት ነው። እናንተም ይሄ ነገር የኔ ትልቅ ትልቅ ነገር ነውና እንደሚያስደስታችሁ ተስፋ አደርጋለሁ። በዚህ አጋጣሚ እንኳን ደስ ያለሽ እንድትለኝ እፈልጋለሁ። የምር በጣም ባልጠበቅኩት ሰዓት ነው፣ ግን በቃ በጣም ነው የተደሰትኩት። በጣም ይሄን ነገር ካሌብ ጋር አብረን ነው የምንከፍተው።
ያው እየመጣ ስለሆነ ስለደወልኩለት ሲመጣ አብረን surprise እንድንሆን እንጠብቀዋለን ማለት ነው። ካሌብን አብረን እንጠብቅ።
በስቶ ሳየው ያንተ ደግነት ሆኖ ሳየው ፍቅርህ እንዳባት አንደበቴ ቃላት ስላጠረው ልቤ ናገር ዛሬ እሱ ተራ ነው። ወድሃለው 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 ግን ያንሳል አውቃለው። ወድሃለው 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 ግን ያንሳል አውቃለው።
አስደነግጠኝ ነበረ። ደህና ነህ? እንዴት ከረምክ?
የጠፋ ሰው ሰላም አለሁ።
አለሁ። እንዴት ነህ?
እንዴት ነሽ? ሁሉ ሰላም?
እኔ በጣም ደህና ነኝ። አንተ ደህና ነህ?
አለሁ ይመስገን። ደህና ነሽ? እንኳን ደህና ምንድን ነው የሚባለው? እንዴት ናችሁ ቤተሰቦቻችን?
በደንብ ሰላም በላቸው። ሞቅ
ሰላም ሰላም ሰላም። ውድና የተከበራችሁ የኛ ምርጥ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንግዲህ በያላችሁበት ሰላም ቸር ሁኑልን።
ሆኖልን።
ሄዱ እንዴት ነሽ?
ወይ አለሁ። አሁን እንደዚህ ሞቅ ሸብረቅ ደመቅ ብለህ ስትመጣ ነው።
አምሮብሻል። ምንድን ነው ምን ተገኝቶ?
ያው እንደምታየኝ እንግዲህ
አምሮብሻል በእውነት እንዴ ቆንጆ አይደለሽ እንዴ?
ምን ማድረግ ይቻላል? በቃ እኔ እኮ ይሄ ውበቴ እኮ ነው።
እንዴት ነሽ ታዲያ?
ደህና ነኝ። እንዴት ነህ?
አለሁ። ትናንት እኮ ስደውልልሽ ስራ busy ሆነሽ ነበር።
ትናንትና ያው ነግሬህ አይደለ የሆነ ስራ ነበረኝ። እሱን ለማስጨረስ ወደዚህ ወደዛ ስል በጣም መሽቶብኝ ነው ቤቱን ላይ የገባሁት ምናምን። ለዛ ነው ዛሬ ተገናኝተናል።
ዛሬ ተገናኘን። እንዴት ነሽ ታዲያ? ምንድን ነው እንደዚህ በጣም ደስተኛ ሆናለች። ቤተሰብ ምን እያወራቻቸው የነበረ ደግሞ ምን gift ይዘሽልኝ ነው?
ኧረ እባክህ ተው እንጂ።
ምንድን ነው ስጦታ ነው? ምንድን ነው?
ለእርሱ
አይ በጣም ደስተኛ ሆናለች።
አይ ስጦታ አይደለም።
ምንድን ነው የተፈጠረ? ስጦታ አይደለም?
አይደለም ስጦታ እኔ መቼም አልሰጥህም። እሺ
ታዲያ ይሄ ስራ ነው? ምንድን ነው ስራ ቦታ አንተ የምትሆነው
እኮ ቆይ እኔ ይሄ ምን ይመስላል? እስኪ ምን ይላል? ምን ይላል? ከላይ ምን ይላል? አንብብልኛ።
እንዴ ምንድን ነው?
ይሄ ከፖስታ ቤት ነው የተላከልኝ።
Okay
ከፖስታ ቤት ነው የተላከልኝ። ውስጡ ያለውን አይቼዋለሁ። ለቤተሰብም አንተ ከመምጣት በፊት አሳይቻለሁ። አሁን አንተ የመጨረሻው ሰው ነው። በጣም ታሳዝን
እኮ እሺ፣ ምንድን ነው ምን ተልኮልሽ ነው? ውጪ ምናምን ቤተሰብ አለ ነው family አለ እዛ?
ቆይ ልነግርህ ነው። ተረጋጋ። ለማንኛውም ማለት ነው ለምን አላሳየህም?
እሺ ደስ ይለኛል።
አይሻልም?
ምንድን ነው ቤተሰብ surprise ብታደርግ
እነሱ አይተውታልና ደስታዬ ደግሞ አስደስቷቸዋል ብዬ ተስፋ አደርጋለሁ። Comment ላይ አስቀምጡልኝ ብያቸዋለሁ። አንተ ደግሞ አሁን ታየዋለህ።
ደስታሽ ደስታቸው
መጀመሪያ ይሄንን እያነበብኩ ቆይ፣ ሙሉ ስሜ እዚህ ጋር አለ።
ምንድን ነው?
ከዛ ዋነኛውና ትልቅ ነገር እይ እንጂ አይንን ጨፍን አንዴ።
አይደለም ምንድን ነው እያነበብኩ ያለሁት? ሄደን አይደለም ግራ እየገባኝ ስለሆነ እኮ ነው።
አይንን ጨፍን እንዳትገልጠው።
ምንድን ነው ይሄ?
እሱን ቆይ ይሄን እያው እዚህ ጋር ሌላ ነገር ያለው ካለ አዎ እዚህ ጋር አይንን ጨፍን፣ አይንን ጨፍን።
ከዚህ ሌላ አለ? እሺ ምንድን ነው?
አንድ ሁለት ሶስት። እንጂ ቀፈኛ አንድ
እንዴ ምንድን ነው? ቆይ አንቺ ቆይ ከመጀመሩ ነው ምንድን ነው?
ተመታለኝ።
መቼ ጀመርሽው ነው?
አንተ ደግሞ አሁን የተጀመረ መቼም አሁን በአሁን ይዛል አይመጣም ታውቃለህ።
ይሄስ ምንድን ነው? ቆይ እኔ መቼ ነው እኔ ሳላቅ እንደዚህ አይነት ነገር የጀመርሽው? እንዴ ቆይ እኔ ሳላቅ መቼ ነው የጀመርሽው እንደዚህ አይነት ነገር?
አይ አንተ ሳታውቅ አይደለም by the way።
እና ታዲያ?
የምር ስላልነገርኩህ ይቅርታ፣ መጀመሪያ ማለት ነው ስላልነገርኩህ ይቅርታ። ሁለተኛ ደግሞ አሁን የጀመርኩት ምናምን ነገር አይደለም። ያኔ ብቻ እኔ እናንተ ጥሩ ባልነበርንበት ሰዓት ምናምን በጣም ከፍቶኝ ስለነበር ያኔ ዝም ብዬ እንደ በቃ ምናልባት ከተሳካ ምናምን ብዬ ሞክሬ ነበረ።
Okay፣ ለዚህ ነው በጣም ደስተኛ የሆንሽው?
እንዴ ከዚህ በላይ የሚያስደስት ነገር ምን አለ?
አሁን በዚህ ሰዓት እኔና አንቺ ባለንበት ሁኔታ ይሄ መምጣቱ በጣም ያስደስታል።
ምን ችግር ይሄ እኮ ምንም ከኔና ከአንተ ጋር የሚያገናኘው ነገር የለም።
እንዴት የለም ትያለሽ?
ይሄ እኮ በጣም ትልቅ እድል እኮ ነው።
ሲጀመር እኔ አይደለም
አንድ ፍቅረኛ ለፍቅረኛው የሚመኘው ነገር እኮ በጣም ትልቅ ነገር እኮ ነው።
በዚህ ሰዓት አሁን እኔና አንቺ ያለንበት ሁኔታ ታውቂያለሽ፣ ነገሮች አስተካክላል ቢያንስ የሆነ እንትን ለማለት No፣ no፣ አይደለም።
ይህ ልሄድ ስለሆነ ከፋ ካሁኑ
ሄደን ይኸውልሽ፣ በመጀመሪያ ማለት ነው አይደለም እኔ ሲጀመር ይሄ process መጀመርሽ እንደዚህ አይነት ነገር ማድረግሽ ምንም የማውቀው ነገር የለም።
እኮ ያልነገርኩህ እኮ ማለት ነው።
ገባሽ? No፣ ሲቀጥል ደግሞ ይኸውልሽ ሄደን ሲቀጥል ደግሞ አንቺ ከኔ ብዙ የምትደብቂው ነገር አለ ማለት ነው።
በመጀመሪያ ማለት ነው እኔ እናንተ ያኔ በተጣላንበት ሰዓት ነው የጀመርኩት እንጂ አሁን አይደለም። የምሬ ነው። አሁን አይደለም የጀመርኩት።
ሄደን አሁን ጀምሪው አትጀምሪው እሱ ሌላ ጉዳይ ነው። ገባሽ? ሲቀጥል ደግሞ የኔ ምንም የማታውቂው ነገር አለ ብዬ አላስብም። ሁሉ ነገር ታውቂያለሽ።
እኔም እኮ ከአንተ ደበቅኩት።
አንቺ process መጀመርሽ ሲጀመር ለምን እኔ ተሳውቂኝ?
እኔ ምንም በቃ አንተ ጋር ከታረኩ በኋላ ትቼው ነበረ።
እና ታዲያ አሁን መምጣቱ ለምን አስደሰተሽ?
ለምንድን ነው የሚያስደስተኝ? ይሄን የመሰለ እድል እንዴ! አንተ ብትሆን አትደሰትም?
እየቀለድሽ ነው ወይስ የምርሽ ነው?
ወይ አንተ ብትሆን አትደሰትም ወይ?
አልደሰትም። ለምን ደሰተው?
ለምንድን ነው የሚያስደስተኝ?
አሁን አንድ ነገር መጠየቅ አሁን እኔን ትተሽ ትሄጃለሽ ከእኔ ጋር ነው የምትሆኚው? አሁን ይሄ process ስለመጣ እኔና አንቺ ጋር ያለው ነገር አቁመሽ ትሄጃለሽ ወይስ ከኔ ጋር ነው የምትቀጥይው? እኔ አሁን
ምንም የሚያስቆመን ነገር የለም። ሂጄ ደርሼ መምጣቴ ምናምን እንደው በጣም ፍቅር አንዳንዴ ፈራቀለ ስትመለስ
ኤደን በቃ አንድ እየሳቅሽ ምናምን እኔ አትደልይኝ። እሺ እግዚአብሔርን እኔ በቃ በሰዓት እኔ በጣም እየደበረኝ ነው። ሲቀጥል እኔና አንቺ ጋር አያስደስተኝም። ይሄ ምንም አያስደስተኝም።
የኔ ደስታ
አያስደስተኝም። እንዴ ምን እያልሽ ነው? በማይሆን ነገር እንድደሰትልሽ ነው የምትፈልጊው?
በጣም like አንተ ጋር ሁሉ ነው የማየው ምናምን ብዬ አላስችል ብሎ ነው የከፈትኩት። እኔ የኔ ደስታ No, ይኸውልህ ስማኝ፣ የኔ ደስታ አንተን በጣም የሚያስደስት ነበር የመሰለኝ።
እኔ ደግሞ ይሄ መምጣት በጣም ነው ያስጠላኝ።
ገብቶሃል? አንተ ግን እንኳን የኔ ደስታ ሊያስደስት በእኔ መደሰት ሁሉ የምትጎዳ አይነት ሰው ነው። በቃ
ይኸውልሽ ኤደን አንድ ነገር ልንገርሽ፣
በእኔ ደስታ የምትቀና ሰው ነህ አንተ።
ኤደን የሰዎች ደስታ ያስደስተኛል። ሰዎች የሆነ ነገር ሲፈጠር ግን ደግሞ አሁን እኔና አንቺ ያለንበት ሁኔታ መረዳት አለብሽ በመጀመሪያ። ሲቀጥል ደግሞ no አይደለም ኤደን፣
እናንተ ፍቅር ግንኙነት የሚያራርቀው ለምንድን ነው? እስኪ ንገረኝ፣ አንድ ምክንያት ንገረኝ።
ስለዚህ እኔና አንቺ እንድንራራቅ ትፈልጊያለሽ ማለት ነው?
ለምንድን ነው የምንራራቀው? ነው
አይደለም። ይኸውልሽ እንዴ እኔና አንቺ ምን እያሰብን ነው አሁን ላይ? ነገሮች አስተካክለን አንድ ላይ የምንሆንበት መንገድ እየፈጠርን ነው አይደል እንዴ? ወይስ ሌላ የምታስቢው ነገር አለ?
አንድ አመት ወይ ምናምን shift ማድረጋችን ችግር አለው ማለት
እኔ አሁን ይኸውልሽ ከአንቺ ጋር
እኔ የምትወደኝ ከሆነ ትችላለህ።
አንቺም ደግሞ እኔ የምትወጂኝ ለእኔ ቦታ ካለሽ ይሄን ነገር ተይው። የሰማሽ ነው?
እየቀለድኩ ነው። ይሄን የመሰለ እድል እንዳሳልፍ ነው የምትፈልገው?
ስለዚህ ከኔ እድልሽን ታስመልጫለሽ ማለት ነው።
አንተ የኔ
አይደለም አይደለም አይደለም። ይኸውልሽ ለእኔ ቦታ ካለሽ የምትወጂኝ የምታፈቅሪኝ ከሆነ ይሄን ነገር ተይው። አይ አልወድህም፣ ለአንተ ምንም ቦታ የለኝም፣ አልፈልግም የምትይኝ ከሆነ እኔንም ከኔ በላይ ይሄንን አስበልጠሽ ከፈለሽ ይሄንን ትተሽ
በዚህ ከሆነ ያ የኔ ቆይ ሲጀምር ለምንድን ነው እንደዚህ እየሆንክ ያለው አልገባኝም።
ምን ማለት ነው? እና okay አጨብጭቤ እንድሸኝ ሰው ፈልጊው እሱን ማድረግ አልችልም።
ስለዚህ አንተ በቃ ሲጀመር ከኔ ጋር መጣ ምክንያት ነው እየፈለግክ ያለው።
በቃ ሄደን ይኸውልሽ ከኔ ይሄን ነገር የምታስበልጪ ከሆነ ይሄንን ነገር ይዘሽ የምትሄጂ ከሆነ በቃ እኔና አንቺ ጋር ያለው ነገር cut ማድረግ መፈለግ ከፈለግሽ it's okay ችግር የለውም። ነገር ግን ይሄን ነገር ትተሽ ከኔ ጋር መሆን ፍላጎቱ ካለሽ it's okay። እኔ ደግሞ አንድ ነገር ብጠይቅኝ በዚህ ሰዓት ከኔ ርቀሽ የትም ቦታ እንድትሄጂ አልፈልግም። ገባሽ? አንድ ነገር ብቻ ነው የምጠይቅሽ። ከኔ ይሄንን ነገር የምታስበልጪ ከሆነ it's okay።
ምንም ይሄ ከዚህ ወረቀትና ከዚህ እንትን ጋር እንደራስህ
የትም ልትሄጂ ትችያለሽ። በቃ አዎ፣ እንዴ አንቺ እኮ እያወዳደርሽኝ ነው እንዴ እኔ ትተሽ
እያወዳደርክ ያለው እኔ እኮ ደስታዬ ደስታህ ነው ብዬ አስቤ ነው የመጣሁት። ለአንተ ለመናገር እኮ እስክትመጣ ጓጉቼ ነው የጠበቅኩ የነበረው። ሰው ይሄ ነገር ደግሞ በጣም ትልቅ እድል ነው፣ ማሳለፍ አልፈልግም። ይሄን ያክል አንተ የሚረብሽ ከሆነ ምንም ማድረግ አልችልም። የኔ ደስታ የሚያስደስት ስለመሰለኝ እኔ ቢሆን ከአንተ በላይ ነበር የምደሰተው። ታውቀኛለህ።
ኤደን ሲጀመር እኔ ለእኔ ቦታ ያለሽ እኔን የምታፈቅሪኝ ከእኔ ለአንድ ሰከንድ ስሚኝ ኤደን፣ ይኸውልሽ አይደለም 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 ኤደን፣ ይኸውልሽ አንድ ነገር ልንገርሽ፣ አንቺ ራሱ እንደማይገባሽ እየተረዳሁኝ ነው። ይኸውልሽ እኔና አንቺ ቢያንስ ከኔ አንድ ሰከንድ ራሱ መራቅ እንደማትችይ እኔና አንቺ ያለን ነገር በጣም አሁን ለአሪፍ ስለሆነ ብዙ ነገሮችሽን እኔ ላንቺ ብዬ ስንት ነገር ትችያለሁ እንዴ።
ለመዝናናት አይደለም የምሄደው
አንቺ ለኔ ብለሽ ወረቀት አስበልጠሽ እኮ ልትሄጂ ነው። ይሄ ነገር ደግሞ ፍላጎትሽ ከሆነ አልጋፋሽም። ገባሽ?
ቤተሰቦቼስ እንዴ ስንት ብር ከፍሎ እኮ እኔን process አስጨረሱልኝ አይደለ?
በቃ
እኔ ደግሞ የቤተሰቦቼን ቃል ማፍረስ አልፈልግም።
በቃሽ፣ ለቤተሰቦችሽም ለአንቺም ብለሽ ችግር የለም። እኔ የፈለግሽው ነገር
መለያየት የምትፈልገው አንቺ ከሄድሽ አንቺ ጋር መሆን አልፈልግም።
የራስሽን life Thank you፣ አመሰግናለሁ።
መልካም እድል። አንተ
ምንድን ነው? ምንድን ነው?
ና ቆይ ማናገር ነገር አለኝ። ና
ምንም ከዚህ በላይ እኔ ከአንቺ ጋር መቆየት አልፈልግም።
እሺ፣ እንዴ እንዲህ ዝም ብሎ ጥሎ መሄድ እንዲህ ዝም ብሎ እንዲህ መለያየት አለ እንዴ?
በመጀመሪያ ልጅ ልቀቂኝ፣ ልቀቂኝ ኤደን፣ ምን ሆነሽ ነው?
እሺ ቆይ አንዴ ያዘኝ።
እኔ እንደዚህ አይነት ነገር እግዚአብሔርን በጣም
እሺ ባይሆን ማለት ነው ልብስ ይዤበት የምሄደውን ሻንጣ ግዛልኝ።
ኤደን በቃ ተይኝ። ምን አስበሽ ነው? በቃ እኔ ልሂድበት፣ እንደዚህ መቆየት አልፈልግም።
አውቄ ነው
ኤደን፣ ምንድን ነው አውቀሽ?
አውቄ ነው ፓስፖርቴን አሳድሼ ነው የመጣልኝ።
በቃ
አንተ እኔ እውነቱን ስነግርህ ግን እሄድ ነበር፣ እድሉ የለም እንጂ እኮ እሄድ ነበር።
አይ ሀሳብሽ ነው። አይ በጣም ነው የሚደብረሽ። እንደዚህ አይነት prank ምናምን አይመጣም። አይ እግዚአብሔርን ደስ አይልም። እሺ
አንተ ግን ለምንድን ነው እንደዚህ በቀላሉ prank የምትደረገው?
አይ ደስ አይልም። አሁን ይሄ prank አሁን ደስ ይላል። አንቺ ሌላ ሀገር ልሂድ ምናምን ብለሽ እንደዚህ ነገር አሳይተሽኝ አይ ደስ
እኔ እኮ ምን ያክል እንደምትወደኝና እንደማትወደኝ ለማወቅ እኮ ነው።
በጣም ነው የሚገርመው። እግዚአብሔር
በጣም የምትወደኝ ግን አየሁት እኮ አያችሁታ እንዴት እንዴት እንደሆነ።
አሁን እሺ፣
ግን አንተ ብትሆን አትሄድም ነበር።
ኧረ ኤደን የሌለ ነው እግዚአብሔር በጣም ነው ያናደድሽኝ።
ለምንድን ነው ፊት እንደዚህ እኮ ቆይ አይደለም ማለት ለሰከንዶች ራሱ እንድርቀው አይፈልግም ይሄ ልጅ። እኔ ግራ ገባኝ እኮ። እሺ ምንድን ነው የሚሻለን? እንስራ፣ እንለወጥ፣ እንሂድ።
ሀገር ውስጥ መስራት ከተቻለ ብዙ ብዙ በብዙ ነገሮች ትለወጫለሽ።
በቃ የምር አልሄድም ነው የሚመስለው። አውቄ ነው ማርያም አልሄድም አልሄድም።
Okay ነው። ከፈለክ ደግመህ ይኸው እንደ አንተ ሲጀመር ስለተናደድክ ስላላነበብከው ነው እንጂ ምንም እንትን ነገር የለም።
ኧረ በጣም ነው የምትገርሚው። ኧረ ቤተሰብ አልቻልኳትም እንዴ፣ እግዚአብሔርን የሆነ ነገር በሉ።
የሆነ ነገር በሉት።
እንዴ አንቺ አናደደችኝ እኮ፣ የጨጓራ ያልኳል። አሁን ራሱ ፊት ቀይ እንዴ ቀይ መሆን በጣም ቀልቼ ነበር። ጥቁር ስለሆንኩ ነው ያልተዋወቀው።
አይ ጠቅሞሃል ግን።
አይ ስነ ስርዓት እሺ እናቴ።
እሺ የምር ከዚህ በኋላ እኔ እንደዚህ አይነት ነገር አላደርግም። ቢመጣልኝ ራሱ ዝም ብዬ ነው የምሄደው፣ አልነግርህም።
ይሻላል፣ የምር ባትነግሪኝ ይሻላል። እንዴ እንዲነግርሽኝ እኔ
ቼንም አልነገርኳቸውም፣ የሁሉም አልተናገርኩም። እና ይሄ ለእድሳት ልኬ የነበረው ፓስፖርቴ ነው፣ ታድሶ ነው የመጣልኝ። ሰዎችን እድል ተጠቅሜ ካሌብ እንዴት ላናደው ብዬ ሳስብ የመጣልኝ ሀሳብ ነው። ንጡቅ የሆነ ጭንቅላት ነው ያለኝ። እና by the way ትላንትና እኔ ስራ ስለሆንኩኝ ሳይሆን እሱ busy ስለሆነ ነው ያልተገናኘነው፣ እናገራለሁ። ለዚህ ነው እንደዚህ አይነት
በእውነት እየዋሸች ነው። አይ no፣ ውሸት ውሸት አይመጣም። ልክ እያወቀች ነው። ይህንንም ዋሸሻቸው።
ትላንትና እኔ አልደወልኩልህም።
አሁንም አልተገናኘንም፣ አልደወለችልኝም።
ትላንትና ትላንትና ደውዬለት ነበረ፣ እራት ጋብዘኝ ስለው ስራ ላይ ነኝ፣ busy ነኝ ምናምን ብሎ ነው እንትን ያለው።
አይ አይደለም፣ እኔ አሞኛል ነበር ትናንት። አታውቂም ሆነ አንቺ እኔ ልታስይዥኝ ነው።
አታሽ አታሽና ብቻ በዛ ስለተናደድኩኝ ነው ይሄን ነገር እድሉን ልጠቀም ብዬ ነው እንጂ የእድሳት የተላከ ፓስፖርት ነው።
ችግር የለም። ቤተሰብ ውሸታም ሆናለች። እሺ ለምንድን ነው ያሳደስሽው? አሁን ቁም ነገር ልጠይቅሽ፣ ለምንድን ነው ያሳደስሽው?
ምናልባት አንድ ቀን አይታወቅም።
እ?
የሰው ልጅ እኮ መውጫው አይታወቅም።
እሺ ወረቀቶቹን ከየት ነው የመጣው? እንዴ ቆይ እስኪ በደንብ እኮ አላየሁትም ወረቀቶቹ ራሱ እንዴ። እሺ
አይ ካሌብ፣ አሁን እውነት እንደሆነ እድሉ መጥቶልኝ ቁሜ እንደዚህ
እኔ እሰራልሻለሁ። ለማንኛውም ችግር የለም። እግዚአብሔርን ግን የሌለ favor ነው።
ካሌብ ግን የምር አሁን እንትን ወደ ኡጋንዳ ምናምን ሄድ ነው የሚመስልህ።
ማኔ እዚሁ አፍሪካ?
አዎ። እዚሁ አፍሪካ።
አፍሪካ እኮ ምን ሆነሽ ነው?
እዚህ እንደዚህ ብለን እንዲልፍ ብለን ካሌብ ኡጋንዳ ምናምን ሄዶ ከሀገር ወጣሁ እኮ ምናምን ብሎ ነው የሚደውል።
ሀገራችን በያት። በነገራችን ላይ ከሀገሬ መውጣት አልፈልግም።
የት ነው? ውጭ ሀገር ነኝ፣ ውጭ ሀገር ነኝ ይላል።
ግድ ካልሆነብኝ እንዴ አፍሪካ እንዴ ውጪ ከኢትዮጵያ ውጪ እኮ ከወጣሽ already ውጭ ሀገር ነው።
አይደለም እውነት አፍሪካ እኛም አፍሪካዊ ነን፣ ሌሎችም የአፍሪካ ሀገሮች አፍሪካ ናቸው።
አይደለም።
በቃ
ሀገር በቃ የራሴ ሀገር ኢትዮጵያ ነች። እኔ ሀገሬ ሁሉ ነገር ኢትዮጵያ ነች። ግን ከኢትዮጵያ ከወጣ ውጭ ሀገር
ውጭ ሀገር ነህ አንተ። በቃ የትም ይሁን ውጭ ሀገር ነው። ይሄ አችን አዲስ አበባ ውስጥ ከተሻገርክ በቃ አለቀ።
ከኢትዮጵያ ብቻ ልውጣ። አይ no፣ ከኢትዮጵያ ክልል ውጭ
እኔ እኮ ባለፈው እኮ የፈቼ ዘመዶች ጋር ሄዶ የት ነህ ስለው ውጭ ነኝ ብሎኛል። ያኔ ነው ተስፋ የቆረጥኩት በዚህ ልጅ። ለማንኛውም ተናደሃል።
በጣም ኧረ አሁን በረደልኝ። እግዚአብሔርን በጣም ነበር ያናደደሽ።
ግን አመኛው አሁን እሱ ጋር ለመሄድ እየሰጋሁ ነው።
እኔ በነገራችን ላይ ቤተሰብ እሷ ላለማናደድ እንጂ በጣም ብዙ prank ኦች አስቤያለሁ፣ ላናድዳት አስቤያለሁ። ግን ደግሞ በአንድ prank ባለፈው እንዴት እንደሆነች አይታችኋል አይደል?
ግን አልናደድም። አይደለም።
አይደለም ነው አይ እኔ ስሙኝ፣ ይኸውላችሁ እሷ በአንድ prank ነው የምትናደደው።
እንደዚህ አይነት prank አይደረግም። አንተ እዚህ ነው፣
አይደለም እንዴ አላስወራ አለችኝ እኮ እንዴ።
እሺ የምር።
እሺ እና አሁን prank አድርገሽኛል እና አዝኛለሁ።
እንደዚህ ተናዶ ግን ማለት ነው ቁርስ መጋበዝ አለብኝ አንተን ሆነ እስከ መቼ?
ቁርስ ምሳ ነው እንጂ የምን ቁርስ?
እሺ ምሳ ያው ነው ቁርስ ምሳ።
እሺ እበላለሁ። ምን ቤት ባለሙያ ነሽ?
እቤት እንዴ አታውቅም?
አይ ዴቭ እኮ ባለፈው ስጠይቀው ምንም አችልም ሽሮ ስሪ ብያት።
አይደለም ባለፈው እኮ ዴቭ ማለት ነው ያረገ- No።
መጀመሪያ ሽሮ ታስገባለች፣ ከዛ ሽንኩርት ታስገባለች፣ ከዛ መጀመሪያ የሚገባው መጨረሻ ታስገባለች።
አይደለም እውነት እንደዛ አላለም። እኔ ባለፈው እንደዛ ያለበትን ምክንያት ልንገርህ።
አይደለም፣ አይደለም።
ያ ዴቭ ኤደን ሙያ የላትም ብሎ ለሱ የነገረው ማለት ነው። የበዓል ጊዜ እኔ ዶሮ ምናምን ነው የምሰራው አልኩኝ። ሙያ ስላለኝ እኔ በራሴ ስለምተማመን ነው። ከዛ no አይደለም ጠጅ መጣል አለብሽ ሲለኝ ከዛ ለጠጅ የሚያስፈልጉ እንትኖችን ገዝቶ ነበር አውጥቼ ጣልኩት ሙሉን።
ሙያ ስለሌለሽ እኮ ሙያ የለሽም።
እኔ ጠጁን ጣዩ አለኝ፣ ጣልኩት፣ አውጥቼ ጣልኩት።
Okay ጠጅ ጣዩ ነው የሚባለው።
ለካ ጠጅ ጣይ ነው የሚባለው።
የለሽም። ጣዩ እንዴት ገዝቶ አምጥቶ እንዴት ጣዩ ይልሻል?
እኔ ምን አውቃለሁ? እኔ ለምን ጣዩ እንዳለኝ አላውቅም። ብቻ ተስፋ ቆረጠ።
እኔ ወንድሜ ከእሷ ጋር ይልቅ እኔ ጋር ነው። እኔ ባለሙያ ነኝ። አሪፍ ነገር እሰራልሃለሁ ምናምን እንከባከባለሁ።
አሁንም ቤት ገንፎ ሰርቻለሁ።
ገንፎ
ሰርቻለሁ።
በቃ ትበይዋለሽ እየራስሽ።
አብረን ነው የምንበላው።
አይ እኔ ገንፎ
ናና ወደ ገንፎ።
በስቶ ሳየው ያንተ ደግነት ሆኖ ሳየው ፍቅርህ እንዳባት አንደበቴ ቃላት ስላጠረው ልቤና።